ይቅርታ ብዬ አልሰራም። ወላሂ ላዚም አልሰራም።
ምን ማለት ነው?
ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች፣ ዛሬም በአዲስ ነገር መጥቼላችኋለሁ። ዛሬ ያመጣሁላችሁ ቶፊቅ በሚያሳዝን ሁኔታ አይኑ እንደዚህ እስኪቀላ እያለቀሰ ይገኛል። ያለቀሰበት ምክንያትም እንግዲህ ፍቅር ነው። ፍቅር ከባድ ነገር ነው። ሰሞኑን የገባ ነገር አለ። የእውነቴን ነው የምላችሁ። በነ ሄሉ፣ በነ ማርክ፣ በነ አብርሽ እንዲሁም ደግሞ ሩታ በጣም ከፍቶናል፣ አዝነናል። በቃ እምባ በእምባ ነው ያደረጉት ዩቲዩቡን እንዳለ ማለት ነው። እና ለካ አልጋ ባልጋ የሆነ ነገር አንዳችም ነገር የለም። በተለይ ደግሞ በፍቅር ህይወት ውስጥ በጣም ብዙ ጎርባጣ ነገሮች አሉ። በጣም ብዙ በቃ ተስተካክሎ ትዳር የሚባለው ነገር እስኪጀመር ድረስ በቃ ብዙ ውጣ ውረዶች፣ ብዙ መንገዶች አሉ። በቃ እንዴት ልበላችሁ አስቸጋሪ ጣፋጩንም መራራውንም ደስታንም ሀዘንንም ማጣትን ማግኘትን መደሰትን መከፋትን መጣላትን መኳረፍን መታረቅን መላፋትን ብዙ ነገር የያዘ ጉዞ ነው በፍቅር ህይወት ውስጥ። እና ዛሬ እንግዲህ ቶፊቅ መጧል። ሰሞኑ ምን እንደተፈጠረ ታውቃላችሁ። ሶፊ በጣም ተጎድታለች፣ እውነት ለመናገር ማለት ነው። በጣም ከምነግራችሁ በላይ ከእሷ በላይም ልክ እንደሷም ቶፊቅም ተጎድቷል። ነገር ግን ያጠፋው ትልቅ ጥፋት ሙሉ በሙሉ ማለት በሚቻል ደረጃ ጥፋተኛው ቶፊቅ ነው። ሁላችንም እሱን ነው እየወቀስንም ያለ ነው፣ ጥፋት ስላጠፋ ማለት ነው። የተፈጠረው ነገር ምንድን ነው ካላችሁ እንግዲህ ከማሪያና ጋር የነበረውን ነገር ታስታውሳላችሁ። በጣም በቃ ፍቅረኛ ናቸው ተብሎ እንደዚህ እየሆኑ ብዙ ነገሮችን አሳልፈዋል፣ ብዙ ነገሮችን ሰርተዋል። ያ ማለት ለዩቲዩብ ቪዲዮ ማለት ነው። እንግዲህ ሶፊ የነበረችው ውጭ ሀገር አረብ ሀገር ነበረች። ከቶፊቅ ጋር የሚተዋወቁት እዛ ነበረ። እሱ ቀድሞ ሄደ። ከዛ በኋላ ከማሪያና ጋር ቪዲዮዎችን መስራት couple ነን ብለው መጠው ከእሷ ጋር ብዙ ነገሮችን ሰሩ፣ ብዙ ነገሮችን አደረጉ። በጣም social media ላይ መነጋገሪያ ሆኑ፣ viral ወጣላቸው፣ በደንብ ሸቀሉበት ዩቲዩቡን ማለት ነው። ይሄ ሁሉ ሲደረግ እንግዲህ ሶፊ እያየች እየሰማች ነበረ። እውነት ለመናገር ታያለች፣ ሰማለች፣ ቪዲዮቻቸውን ታያለች እንዴት እንዴት እንደሚሆኑ ግን ያኔ ምንም አላለችም ነበረ። ከዛ በቃ ወደ ሀገር ገብታ ራሱ ማሪያና እነሱ ጋር አብራ ነበረ የምትውለው፣ አብራው ነበረ ብዙ ጊዜ የሚያሳልፉት ምናምን፣ የብቻቸው ጊዜ ራሱ አልነበራቸውም። እና ያኔ አጥፍታለች ብዬ አስባለሁኝ። ያኔ ምን አለ በእንቁላሌ በቀጣሽኝ የሚባል አባባል አለ አይደለ? ያኔ አይሆንም አይቻልም ብላ ቢሆን ኖሮ ይሄን ያህል ገፍቶ አይሄድም። ዋናው የተጣሉበት ምክንያት እንግዲህ ከማሪያና ጋር ባለው ነገር ነው። ያ ማለት ስሟን ሁሉ ተነቅሶ እስከ መምጣት ከእሷ ጋር በጣም ብዙ በቃ ቅርርብ፣ በጣም ብዙ ጊዜውን ለእሷ መስጠት ከሶፊ ይልቅ ለማሪያና እያደላ ማለት ነው። እና ያ ነገር በጣም ስላበሳጫት እንደውም የወለደችው ልጅ ራሱ ያንተ ነው ብላ በጣም ተናዳ በቃ አገር ጥዬ እሄዳለሁኝ፣ ወደ ስደት እመለሳለሁ፣ በጭራሽ አብሬው አልሆንም። በጣም ብዙ ሽማግሌ ሄደ፣ ጓደኞቹ፣ በጣም ብዙ ልጆች፣ እሷ ግን አይሆንም ብላ በቃ ከዚህ በኋላ በቅቶኛል አልፈልግም ምናምን ብላ ነበር። እና ቶፊቅ ይህንን በሰማ ባየ ጊዜ እሱን ልታናግረውም ፈቃደኛ አይደለችም፣ ልታወራውም አልፈለገችም። ምክንያቱም ያው ትዕግስቷም አልቋል። እንደው አንድ ፍቅረኛ ያለው ወንድ የኔ የሚላት ሴት ያለው ወንድ ሌላ ሴት ጋር እንደዚህ አይነት ነገር በጓደኝነትም ቢሆን ይህን ያህል ቅርርብ፣ ይህን ያህል በቃ ልቅ የሆነ ነገር ማድረጉ በጣም ስህተትና ስህተት ነው። ዋናው ነገር ዛሬ የመጣሁት እንግዲህ እንዲስማሙ ነው የምፈልገው። ምክንያቱም ብዙ ነገሮችን አሳልፈዋል፣ ብዙ ነገር ሆኗል። እንግዲህ social media ላይ የወጣ ሰው ከብዙ ሰው ጋር ይሰራል። ከማሪያና ጋር ሲሰራ እንግዲህ view ምን ያህል እንደሚሄድለት ታውቃላችሁ። በዛ ምክንያት ነው እሱም ከእሷ ጋር የሚያወራው የሚሰራው፣ ያ ጓደኝነትም አለ ምናምን እና ያ ነገር እንግዲህ ለሶፊ አልተመቻትም። እሷን ካልተመቻት ደግሞ ምንም ነገርም ተው ካለች መተው አለብህ። እሷን የሚያስደስታትን ነገር እንጂ ማድረግ ያለብህ እሷን የሚያስከፋትን የሚያሳዝናትን ነገር አድርገህ ልታስለቅሳት አይገባም። ስለማይገባት ከዛ ሁሉ መከራ ከዛ ሁሉ ጭንቀት ወጣ አንተን ብላ ከስደት የተመለሰችው አንተ ጋር ጥሩ ህይወት ለመመስረት ነው። እና ዛሬ ላይ ግን እሷ ተጎድታለች በጣም። እና ቶፊቅ ለአንዴና ለመጨረሻ ጊዜ ነው የምለምንሽ፣ እባክሽ ይቅርታ አድርጊልኝ በቃ ካልሆነ ግን የራስሽን ህይወት ኑሪ በቃ። ጓደኛው በጣም ሲያስጨንቀው ተዋት በቃ የራሷን ህይወት ትኑር። በጣም መጥፎ ስሜት ውስጥ ነው ያለው። አይኑ እንደዚህ ቀልቶ በጣም ድብርት ውስጥ ነው ያለው። አልረፈደም። እውነት ለመናገር አሁን ገብቶሃል፣ ያጠፋው ጥፋት እንዳለ ሁሉ ነገር ገብቶሃል፣ ይቅርታም ጠይቀሃል። እና ሶፊም ደግሞ ለአንዴና ለመጨረሻ ጊዜ ይቅርታ አድርጊለት። እኔ ከማሪያና ጋር ብቻም ሳይሆን ከሌላም ሴት ጋር እንደዚህ በጣም የተቀራረበ ነገር እንደው በስራ ምክንያትም ቢሆን ሶፊን የሚያሳዝናት ነገር፣ የሚያስከፋት ነገር፣ ሴቶች ደግሞ እኛ በጣም ቅናተኞች ነን እውነት ለመናገርና በጣም ትንሽ ነገር ሊያስቀናን ይችላል። እንኳን አንተ ይህን ያህል መንገድ ሄደህ ይህን ያህል ጥፋት አጥፍተህ ማለት ነውና ይቅርታ ታደርግልሃለች። ቶፊቅዬ አታልቅስ። እኔ ቶፊቅን በነገራችን ላይ በጣም ነው የምወደው። በጣም ጠንካራ ልጅ ነው። ከስደት ጀምሮ ነበር የምከታተለው በፊት ገና ስደት እያለና በጣም ጎበዝ ልጅ ነው። ሀገር ገብቶም አልሰነፈም። በደንብ እየሰራ ነው። ዩቲዩብ ላይ የራሱን ስራዎችም እየሰራ ነው። ከብዙ ሰዎች ጋር ብዙ የማስታወቂያ ስራዎችንም ሰርቷል። እና ሶፊ ደግሞ ልልሽ የምፈልገው ነገር በኋላ እንዳይቆጭሽ፣ የሚቆጭሽን ውሳኔ እንዳትወስኝ ይቅርታ አድርጊለት። ይቅርታ ለብዙ ነገር ይጠቅማልና ይቅርታ አድርጊለት። ግትር አትሁኚ። በእርግጥ እውነት አለሽ አውቃለሁ፣ ግን ደግሞ ይቅርታ ይቅር ባይ መሆን አለብን። ፍቅር ይቅር ይላል፣ ፍቅር ይታገሳል አይደለም የሚባለው። ስለዚህ አንቺም ታግሰሽ ይቅርታ አድርጊለት። እሱም ደግሞ ድጋሚ ከሌላም ሴት ጋር እንደዚህ አይነት ቅርርብ እንዳይኖረው ቃል ይግባልሽ። ታርቃችሁ ጥሩ ነገር እንደምታመጡ ተስፋ አድርጋለሁኝ። አንድ ልጅ ነበረች ትናንትና እየተቀለቀለች እኔ እወደዋለሁ ምናምን እያለች ልታፋታቸው የመጣች፣ ልታፋርሳቸው ማለት ነው። በጣም ነው ያናደደችኝ። እኔማ እየሰደብኳት ነበረ። እሷ አላጋጭ ነገር ናት። ወደዛ ጣሏት፣ ገፍትሯት እና ፍቅር ያሸንፋል። አንድ ሁኑልን፣ እንወዳችኋለን። የምር ሶፍዬ የኔ ቆንጆ አታኩርፊ፣ አትከፊ። በቃ ያስተካክላል። አብራችሁ ሁኑ። ከዚህ በኋላ ይቅርታ አልጠይቅም። ብዙ ሰዎች እየደወሉ ይታረቃሉ፣ ተታረቁ እያሉኝ ነው ብሏል። እና አዎ እኔም ብትታረቁ ነው ደስ የሚለኝ። ሁለታችሁ አንድ ላይ በጣም ነው የምታምሩት። ወይኔ እዚህ ጋር ግን ቶፊቅ በስመ አብ እኔ በጣም ነው የደነገጥኩት። አይኑ በርበሬ መስሏል። እና ያው ፍቅር አንዳንዴ አስቸጋሪ ነው። ሁለታችሁም ልጆች ወጣቶች ናችሁ። ጓደኞችን ለአንተ ብሎ ብዙ ነገር ለፍተዋል እና ሶፊም ይቅርታን ተቀብላ በሚቀጥለው peace ሆናችሁ እንደምትመጡ አንጠራጠርም። እውነት ለመናገር ያው ጥፋት ዋናው አንድ ሰው ጥፋቱን ማመኑ ነው። የምር አንዳንድ ገገማ ጥፋታቸውን የማያምኑ ስንት ደነዞች አሉ መሰላችሁ። ይቅርታ አድርጉልኝ ለስድቡ፣ ግን ይቅር እያጠፉ እንኳን ይቅርታ የማይጠይቁ አሉ። እና አንተም ጥፋት ገብቶ ይቅርታ ጠይቃል። ይመች። እንወዳችኋለን። አብራችሁ ተታርቃችሁ አንዱ ናችሁ ኑና ያችን ልጅ አቃጥሎልኝ ወዳለሁ ምናምን ስትል የነበረችዋን